በዋናነት ማለት ነው። በደንብ ስሙኝ። የሐሰት አስተምሮ ምንጩ focus ኡ ምን መሰላችሁ? ዋናው ኢየሱስ በቂ አይደለም ነው የሚለው አይደለ? ብሉይ ማነው በነ ሐዋርያው ዘመንም በእኛ ዘመንም ዋነኛው የሐሰት ትምህርት መገለጫቸው ኢየሱስ መስቀል ላይ የሰራልን ስራ በቂ አይደለም ብሎ የሚያምን፣ ኢየሱስ ላይ ተቀጺላን የሚጨምር፣ ይሄ የሐሰት ትምህርት ዋነኛው መርዙ ነው። እግዚአብሔር ይገስጸው።
አሜን።
እጃችሁን አንሱ። ኢየሱስ በሉ።
ኢየሱስ
በመስቀል ላይ የሰራልኝ ስራ
በመስቀል ላይ የሰራልኝ ስራ ለመዳኔ በቂ ነው።
ለመዳኔ በቂ ነው። አሜን ሃሌሉያ።
አሜን።
ኢየሱስ መስቀል ላይ የሰራልን ስራ በቂ ከበቂም በላይ ነው።
አሜን።
እና የሐሰት አስተምሮ ዋነኛው focus ኡ ምንድን ነው? ኢየሱስ በቂ አይደለም። አይሁዳውያንን ስትመጡ ምን ያደርጋሉ? በቲቶ ዘመን የነበሩትን ኢየሱስ ላይ አይሁዳዊነትን ይጨምራል። ምን ማለት ነው? ኢየሱስ የሰራው ስራ በቂ ስላልሆነ ምን እናድርግ? እንገረዝ፣ ግርዘት ያስፈልገናል እያሉ በአይሁድ ማህበረሰብ ያመኑት አይሁዳውያን አሕዛብን attack ያደርጓቸው የነበረው ምን ላይ ነበረ? ግርዘት ላይ ነበረ። እና ኢየሱስ በቂ አይደለም ብሎ የሚያምን ይሄ አንደኛው አስተምሮ ነው። ወደ ገላትያም ላይ ስትመጡ ሐዋርያው ይወቅሳቸዋል አይደለ? ኢየሱስ በመስቀል ላይ ትኩር ብሎ ተሰቅሎ ሁል ጊዜ ትመለከቱት ነበር። ይሄንን እንዳትረዱ ዓይናችሁን focus ኣችሁን ከኢየሱስ ላይ እንድታነሱ አዚም ያደረገባችሁ ማን ነው ይላል። እና የሐሰት አስተምሮ ዋናው አዚሙ focus ኡ ምንድን ነው? ኢየሱስ በቂ አይደለም የሚል ነው። እንደገና እጃችሁን አንሱና ኢየሱስ በቂ ነው በሉ።
ኢየሱስ በቂ ነው።
ክብር ለጌታ ለኢየሱስ ይሁን።
አሜን።
ኢየሱስ በቂያችን ነው።
አሜን።
ይሄ አንደኛው መገለጫ ሲሆን ሌላኛው በእኛ ዘመን ደግሞ የምፈራው faith movement ን አንስቼዋለሁ፣ ድጋሚ አልደግመውም። የድህረ ዘመናዊነት ይሄ የምዕራባውያን ተጽዕኖ፣ ምዕራባውያን በራሳቸው ቤተ ክርስቲያን በራሳቸው ዓለም ላይ እየተለማመዱት ያለው ይሄ የድህረ ዘመናዊነት አባዜው በእንጭጭ ደረጃ አሁን ሙሉ መጥቷል ብዬ አላምንም። አሁን ግን በእንጭጭ ደረጃ ወደ ቤተ ክርስቲያን እየገባ እመለከታለሁ። ግብረ ሰዶማዊነት ብትሉ፣ ሌዝቢያንነት ብትሉ፣ አጠቃላይ ምዕራባውያን ዓለም ላይ ከቴክኖሎጂ ጋር እየተገናኘ ይሄ የዘመናዊነት ያመጣው አባዜ የእግዚአብሔር ቤት ላይ በጣም እየገባ ስለሆነ በዚህ አቅጣጫ ላይ ጥንቃቄ እናድርግ። ሌላኛው ከ social media ጋር በተገናኘ ይሄ በጣም አሁን የዘመኗን ቤተ ክርስቲያን እየተገዳደረ ያለ፣ እየተቋቋመ ያለ በጣም ከባድ የ social media ዘመቻ፣ ሰው በቤቱ እንዳይጸልይ አይደለ? ሰው በቤቱ ቁጭ ብሎ የእግዚአብሔርን ቃል እንዳያጠና ቁጭ ብሎ የሚያደነዝዝ፣ እግዚአብሔር ይገስጸው።
አሜን።
የመጸለያ እኮ ጊዜ ያስፈልገናል። የእግዚአብሔርን ቃል ለማጥናት ጊዜ ያስፈልገናል። ከወንድሞቻችን ጋር ህብረትን ለማድረግ ጊዜ ያስፈልገናል። አሁን ግን ሰው ሁለኛ ይሆንና ስልኩ ላይ ብቻ ቁጭ ብሎ የ social media ዘመን፣ ከ social media ጥቅም የለም አልላችሁም፣ ግን የተቀነጣጠበ እውነት ነው የምታገኙት። ሙሉ የሆነውን እውነት፣ የምትለወጡበትን እውነት የምታገኙት በጸሎትና የእግዚአብሔርን ቃል በመሞላት በመማር ውስጥ ነው እውነተኛ አስተምህሮ የምናገኘውና እግዚአብሔር አምላክ ወደዚህ ይመልሰን።
አሜን።
መረጃን ከማግኘት አንጻር ገብቶ የምንፈልገውን ነገር ብቻ አይቶ ማውጣትን እኔ ማደርጋለሁ። እሱ ላይ ተቃውሞ የለኝም። ሙሉ ለሙሉ የቴክኖሎጂ ተቃዋሚ ሆኜ አይደለም፣ ግን ልክ ልናበጅለት ይገባል።
አሜን።
ቢያንስ ቢያንስ ለዓይናችን እንኳን ጥሩ አይደለም። እግዚአብሔር መፍራት ትተን ፈሪሃ እግዚአብሔር ቢጠፋ እንኳን አሁን ያለው ቴክኖሎጂ እንኳን ምን ይላል? ከእንትኑ የሚወጣው radiation ዓይንን የመጉዳት ከፍተኛ ችግር እያመጣ ስለሆነ፣ በተቃራኒ ያንን እያሉ ስለሆነ ይህንን ራሳችንን ጠብቅ። ሌላ ደግሞ ጥሩ እፈጥናለሁ ዛሬ ሰዓት ስለሌለን፣ ዘረኝነት እግዚአብሔር አምላክ ከቤታችን ከምድራችን ያጥፋው።
አሜን።
አሁን ያለችውን ቤተ ክርስቲያን በጣም እየተገዳደረ፣ ሰውን በጸጋ ከመቀበል ይልቅ በዘሩ ድርሻን መስጠት፣ ከኔ ጋር ናችሁ?
አዎ።
የማወራው ነገር እውነት ነው።
አዎ።
እግዚአብሔር ከቤቱ ያውጣልን።
አሜን።
አገልግሎት በዘር አይሆንም። እግዚአብሔር አምላክ ለቤተ ክርስቲያን የሰጠን ጸጋ ነው። ሰው በጸጋው ነው ማገልገል ያለበት። ሰው በጸጋ ነው መሰማራት ያለበት። ይሄ ዘረኝነት የሆኑ ቡድነኝነት የሆነ group ላይ ተነስቶ ጸጋ የሌላቸውን ሰዎች መሪ ማድረግ፣ ጸጋ የሌላቸውን ሰዎች መድረክ መስጠት፣ ዘረኝነት ለዘላለም ይመታ።
አሜን።
ሌላ ብዙ ነው ሀሳቡ። አንድ ነገር ልበልና ልጨርስ። አሁን በጣም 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 እየከበደ ያለው የብልጽግና ወንጌል ነው። እኔ ድህነትን እያበረታታው አይደለም፣ ነገር ግን ሙሉ focus ኣችንን ከዋናው ከመንፈሳዊ ነገር አጀንዳ ያወጣና ሙሉ ነገራችንን ቅድም ኤርሚ እንዳለው ምድራዊ የሚያደርግ የብልጽግና ወንጌል ይባላል። ታገኛለህ፣ ትለወጣለህ፣ ሀብታም ትሆናለህ፣ ፎቅ ትሰራለህ፣ መኪና ትገዛለህ፣ luxury ህይወት ትኖራለህ። ጠቅላላ ሰውኛ ነው ቋንቋ ሁሉ። እግዚአብሔር አምላክ ይፈውሰን።
አሜን።
የልጁ መልክ በእኛ እንዲታይ ነው የእግዚአብሔር አጀንዳው።
አሜን።
የተጠራ ነው። ሮሜ 8 የሚያስተምረን ዋነኛው ግባችን ሄደን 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 እግዚአብሔር ማየት የሚፈልገው ኢየሱስን በእኛ ውስጥ ማየት ነው።
አሜን።
ክብር ለጌታ ለኢየሱስ ይሁን።
አሜን።
ሀብታም ብንሆን ለእግዚአብሔር ብርቁ አይደለም። ከዚህ ጀመር ይህንን ምንም ይዘን ወደ ሰማይ የምንሄደው ነገር የለም። የልጁ መልክ በእኛ ላይ ይገለጥ።
አሜን።
ይሄ ሰውን ከ church የሚያጠፋ ጠቅላላ ቢዝነስ ላይ ብቻ focus የሚያደርግ የብልጽግና አሰራር እግዚአብሔር አምላክ ገለል ያድርግልን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ስለዚህ እዚሁ አንደኛው ምዕራፍ ላይ ቶሎ ልፍጠን። ቲቶ ምን ማድረግ አለበት? መድኃኒቱ መፍትሄው ምንድን ነው? እነዚህ ነገሮች ሐሰተኞች የእግዚአብሔር ቤት ላይ እንደ እንክርዳድ ሆነው ከገቡ ምን ማድረግ አለበት ሲለው ሐዋርያው ጳውሎስ ቲቶን እንደዚህ መክሯል። አንደኛ መመከር የሚገባቸውን ሰዎች ለመምከር፣ መቃወም የሚገባቸውን ሰዎች ለመቃወም ቲቶ የራሱን አቅም ማሳደግ አለበት። የቤተ ክርስቲያን መሪ አገልጋይ እውነተኛ የሆነውን ነገር ለማስተማር ሐሰት መንገድ የሚሄዱትን ደግሞ ለመቃወም ራሱን ሁልጊዜ የሚያሳድግ መሆን አለበት። ከዘመኑ ጋር በሚሄድ መልኩ ዘመኑን በዋጀ መልኩ እያንዳንዳችን ራሳችን ምን ማድረግ አለብን? Update ማድረግ አለብን። ራሳችንን ማሳደግ አለብን። ጳውሎስ ቲቶን እየመከረ ያለው ምንድን ነው? አንደኛ ራስህን አሳድግ፣ ራስህን አዘጋጅ። የሚመከሩትን ለመምከር መቃወም ያለብህን አካላት ደግሞ ለመቃወም ምን ማድረግ አለብህ? መማር አለብህ ይለዋል። ሁለተኛ በተማርከው እውነት ምን አድርግ ይለዋል? መጽናት አለብህ ይለዋል። ሶስተኛ ተቃዋሚዎችን ያለምንም አማራጭ ዝም ማሰኘት ይገባል። ክብር ለኢየሱስ ይሁን። ለፍላፊዎች፣ ሐሰተኞች አሸናፊ ሆነው በእግዚአብሔር ቤት ላይ የበላይ እንዲሆኑ አትፍቀድላቸው። ምን አድርጋቸው? እውነተኛውን ነገር ትክክለኛ ተገቢ የሆነውን ነገር በማድረግ ዝም ማሰኘት ይገባል። ሌላ አንደኛውን ምዕራፍ ሲዘጋውና ሁለተኛውን ምዕራፍ ሲከፍተው እንደዚሁ ደግሞ ሶስተኛው ምዕራፍ ጋር የሚያገናኘው አንድ ቃል አለ። ለሁላችንም መድኃኒት የሚሆን ለእያንዳንዳችን አስፈላጊ የሆነ ሁለተኛው ምዕራፍ አንደኛውን ቁጥር ላንብብላችሁ። አንተ ግን ትክክለኛው ትምህርት ጋር ተስማሚ የሆነውን ምን አድርግ? አስተምር። እውነተኛው መድኃኒት፣ እውነተኛው መፍትሄ። ባንክ ቤት ላይ የሚሰራ ሰው ካለ እስቲ እጁን ያሳየን። የባንክ ሰራተኛ ጌታ ይባርክሽ። ምና ከሳትኩኝ ትመልሽኛለሽ። አንድ ለምስክር አለ እና ሰዎች ሲነግሩኝ ባንክ ቤት ላይ የሚሰሩ ሰራተኞችን forged ወይንም ሐሰተኛ ገንዘቦችን አምጥተው ይሄ ሐሰተኛ ነው፣ ይሄ እንደዛ ነው፣ ይሄ እንደዚህ ነው እያሉ ሐሰተኛ ገንዘቦችን አያስተምሯቸው። የሚያደርጉት ነገር ምንድን ነው? Original የሆነውን እውነተኛ የሆነውን ትክክለኛውን ገንዘብ ከሀ እስከ ፐ ሙሉን ስለ እውነተኛው ነገር ያስተምሯቸዋል። ከዛ በኋላ ማንኛውም ሐሰተኛ ገንዘብ ከመጣ እውነተኛውን ጠንቅቀው ስለሚያውቁት ምን ያደርጋሉ? በቀላሉ forge ን መለየት ይቻላል። እውነት ነው። የእናንተ ትኩረታችሁ ሐሰተኛው ላይ ነው፣ እውነተኛው እንድታውቁ ነው። ጌታ ይባርክሽ። አጨብጭቡላት። አሁን የእኛ ዋና focus ኣችን የሆነው ስለ ሐሰተኞች ማውራት ስላለብን ትንሽ አወራን እንጂ አይመጥነንም። እስኪ አይመጥነንም በሉ።
አይመጥነንም።
እኛ የሚገባን የቤተ ክርስቲያን መሪ እያንዳንዳችን የሚገባን እውነተኛ የሆነውን ትምህርት ማስተማር፣ ተገቢ የሆነውን ትምህርት፣ እግዚአብሔራዊ የሆነውን ትምህርት፣ ሰማያዊ የሆነውን እግዚአብሔር የሚከብርበትን የምንቀደስበትን እውነተኛ የሆነውን ትምህርት ስንማር ሐሰተኛው ሲመጣ በቀላሉ እንለየዋለን። ሐሰት መቼስ አዴ መጨረሻ የለው ማለት ዛሬ ውለን ኢየሱስ እስኪመጣ ድረስ ብንቆይ ሐሰት ልክ እንደ ቫይረስ ነው የሚፈበርከው። እያንዳንዱን አጥንተናቸው አንጨርስም። ግን እውነተኛ የሆነውን ትክክለኛ የሆነውን እግዚአብሔራዊ የሆነውን ትምህርት ከያዝን ሌላውን በቀላሉ ማጥለል እንችላለን። ስለዚህ የዛሬ ትምህርታችን ዋነኛው አንደኛው focus ኡ ምንድን ነው? እውነተኛውን እንያዝ። አሜን። ብዙ አላስብልም። አጠገባችሁ ያለውን ሰው ያዙትና እውነተኛ የሆነው ላይ focus አድርግ በሉት። ክብር ለጌታ ለኢየሱስ ይሁን። የቤተ ክርስቲያን ዋና focus ዋ መሆን ያለበት ስለ ሐሰተኞች፣ ስለ ሰይጣን ብዙ ከማውራታችን ይልቅ እውነተኛ ስለሆነው እግዚአብሔራዊ ስለሆነው ስለዚህ ስለ እውነተኛው ትምህርት በተገቢ መልኩ ሕዝባችንን ምዕመኑን በትክክል ማስተማር ከቻልን ሺህ ሐሰተኛ ትምህርት ቢመጣ በቀላሉ filter out ማድረግ ይቻላልና ዋነኛው focus ኣችን ምን ይሁን? እውነተኛውን ትምህርት በደንብ ማስተማር፣ cell group ኦች ላይ በደንብ ማስተማር፣ choir ኦች ላይ በደንብ ማስተማር፣ እያንዳንዱ ቦታ ላይ detail doctrine እውነተኛ የሆነውን ትምህርት ምን ማድረግ አለብን? በደንብ ህዝባችንን እውነተኛው ላይ focus አድርገን እውነተኛውን ስናስተምር የትኛውም faith movement ም ሆነ ምንም ቢመጣ በቀላሉ አንታለልም ማለት ነው። እግዚአብሔር ይርዳል።
አሜን።
ምዕራፍ 2 ላይ ሐዋርያው ጳውሎስ ይሄንን በደንብ አስተምር፣ ይሄንን በደንብ ንገራቸው ካለ በኋላ አሁን ምንድን ነው መናገር ያለበት ቤቱ ላይ ያሉ ሰዎችን ስንል እያንዳንዱን ከዕድሜ አንጻር አሁን እየከፋፈለ እውነተኛ ለሽማግሌዎች ምን ማድረግ እንደሚገባቸው አሁን ወደ ሽማግሌዎች አስተምሮ ይጀምራልና ቶሎ ቶሎ ብዬ ልፍጠን። ቲቶ የእግዚአብሔርን ቤት ሲመራ ሕፃናትን ከአዋቂዎች ጋር ወይንም ወጣት ወንዶችን ከወጣት ሴቶች ጋር አንድ አይነት ትምህርት አይገባቸውም ብሎ ያስባል። አሁን በቤተ ክርስቲያን ያሉት ወንዶችን ነው ብቻ የሚመለከተው። እንግዲህ 100% እርግጠኛ ባልሆንም በአሮጊትነት ወይንም በሽምግልና ደረጃ የሚታሰቡት ምናልባት አሁን ባለው status 60፣ 65 ከዛ በላይ ያሉት ነው አይደል? ከዛ በኋላ adult 40 ምናምን እያለ ወደዛ ይመጣል፣ ወጣት እያለ ይቀጥላል። እና በሽማግሌ አረጋውያን ወንዶችን ብቻ ማለት ነው ምን መሆን እንዳለባቸው አስተምራቸው ይላል። አንደኛ ጭምቶች እንዲሆኑ፣ ምን እንዲሆኑ?